Take a look at what happened.
ዶናልድ ትራምፕ ባለፈው ቅዳሜ ፔንሲልቬኒያ ውስጥ በደጋፊዎቻቸው ስብሰባ ላይ ሳሉ የደረሰውን ጥቃት የፌዴራሉ ምርመራ ቢሮ ኤፍቢአይ የግድያ ሙከራ ሲል ገልጾታል። ትራምፕ የተተኮሰባቸው ጥይት ጆሯቸውን እንደመታቸው የተናገሩ ሲሆን፣ አጥቂው የተኮሰባቸው ዩናይትድ ስቴትስ ውስጥ የደረሱ በርካታ የጅምላ ግድያዎችን ያካሄዱ አጥቂዎች በሚጠቀሙበት AR style በሚባለው ቀላል ከፊል ኦቶማቲክ ጠመንጃ እንደሆነ ነው ባለስልጣናት የገለጹት። የቀድሞውን ፕሬዚደንት ለመግደል ሙከራ በማድረግ የተጠረጠረው የ20 ዓመቱ ወጣት ቶማስ ማቲው ክሩክስ የተባለ እንደሆነ የፌዴራል ምርመራ ቢሮ ያስታወቀ ሲሆን፣ የፕሬዝደንታዊ ጥበቃ አገልግሎት አባላት በጥይት መትተው ገድለውታል። የዩናይትድ ስቴትስ የአገር ደህንነት ሚኒስትር አሌሃንድሮ ማዮርካስ ትናንት ሰኞ የሚከተለውን ገለጻ ሰጥተዋል።
At President Biden's direction, an independent review of the incident will be conducted.
ፕሬዚዳንት ባይደን በሰጡት መመሪያ መሰረት ጥቃቱ ከመፈጸሙ በፊት፣ ጥቃቱ በተፈጸመበት ወቅትና ከዚያም በኋላ እንዲሁም ምስጢራዊ የአገር መሪዎች ጥበቃ አገልግሎቱና ሌሎችም ሕግ አስከባሪ ተቋማት የወሰዷቸውን እርምጃዎች የሚፈትሽ ገለልተኛ የማጣራት ስራ ይከናወናል። ይህም የሚደረገው የሀገር መሪዎች ጥበቃ ያለምንም እክል መከናወኑን ለማረጋገጥ የሚያስፈልጉትን አስቸኳይና ዘለቄታዊ የእርምት እርምጃዎች ለይቶ ለማወቅ እንዲቻል በሚል ነው።
የደረሰውን ጥቃት ተከትሎ ባይደን ትራምፕን በስልክ እንዳነጋገሯቸው ዋይት ሀውስ ያስታወቀ ሲሆን፣ ፕሬዚደንቱ አስከትለው ከኦቫል ኦፊስ ጽህፈት ቤታቸው መግለጫ ሰጥተዋል። የአንድነት ጥሪ ያሰሙ ሲሆን፣ እንደ አውሮፓውያን አቆጣጠር የጥር 6ቱን በዩናይትድ ስቴትስ ምክር ቤት ላይ የተፈጸመውን ጥቃትና አክራሪዎች በምርጫ አስፈጻሚ ሰራተኞች ላይ የሚሰነዝሩትን ዛቻ ጨምሮ የአሜሪካን ፖለቲካ የወረሰውን ሁከት ባይደን አውግዘዋል። የቀድሞ ፕሬዚደንት በዚህ ሳምንት ሚልዋኪ ላይ በተከፈተው የሪፐብሊካን ፓርቲው ብሔራዊ ጉባኤ ላይ እየተካፈሉ ሲሆኑ፣ በዚሁ ጉባኤ የፓርቲው እጩ ሆነው በይፋ እንደሚሰየሙ ይጠበቃል። በተያያዘም ፔንሲልቬኒያ ላይ ከደረሰው የግድያ ሙከራ በኋላ ሚስጥራዊ የመሪዎች ጥበቃ አገልግሎት ለጉባኤው የሚሰጠውን ጥበቃ በሚመለከት ለሚቀርቡ ጥያቄዎች መልስ እየሰጠ ነው። የጉባኤው ጥበቃ አስተባባሪዋ ኦድሪ ጊብሰን ሲቺኖ በአንድ ጋዜጣዊ ጉባኤ ላይ የሚከተለውን ማብራሪያ ነበር የሰጡት።
We are confident in the security plans that are in place for this event and we're ready to go. It's been an 18-month process.
ለዚህ ዝግጅት ባወጣነው የደህንነት ጥበቃ እቅድ እንተማመንበታለን። በእቅዳችን መሰረት ለመንቀሳቀስ ዝግጁ ነን። ላለፈው አንድ ዓመት ከመንፈቅ ሲሰራበት የቆየ ሂደት ነው። ማለትም ለዝግጅቱ አስፈላጊ የሆኑትን የደህንነት ጥበቃ እርምጃዎች የያዘ እቅድ ለማውጣት ላለፉት 18 ወራት አብረን ስንሰራ ቆይተናል።
ፌዴራል መንግስቱ የሚሰጠው ከፍተኛ ጥበቃ የሆነው ብሔራዊ ልዩ ጥበቃ የሚለው ደረጃ የተሰጠው የደህንነት ጥበቃ ዝግጅት መሆኑንም ተቋሙ አመልክቷል። ጉባኤው የሚካሄድባት የሚልዋኪ ከተማ ከንቲባ የሆኑት ካቬሊየር ጃንሰን በበኩላቸው የአንድ ዓመት ከመንፈቅ ዝግጅት በተደረገበት የጥበቃ መሰናዶ እንደሚተማመኑ ነው የገለጹት። የከተማዋ ቀዳሚ ደራሽ አካላትና የክፍለ ግዛቱ የሕግ አስከባሪ ተቋማት በሙሉ ለሪፐብሊካን ፓርቲው ብሔራዊ ጉባኤ ጥበቃ ዝግጁ መሆናቸውን ከንቲባው አመልክተዋል። ወደ ፔንሲልቬኒያ ስንመለስ የፌዴራል ምርመራ ቢሮ ኤፍቢአይ አባላት ቤተል ፓርክ በሚባለው የፔንሲልቬኒያ አካባቢ በሚገኘው በቀድሞ ፕሬዝደንት ትራምፕ ላይ የተኮሰው ተጠርጣሪ መኖሪያ ቤት ሲገቡ ታይተዋል። አጥቂው ፕሬዝደንቱ ላይ ለመተኮስ ምን እንዳነሳሳው አሁንም የሚታወቅ ነገር የለም። ቢሆንም ጥቃቱን ያደረሰበት ሁኔታ ልዩ የፖለቲካ ትኩረት እየሳበ ነው። የተወካዮች ምክር ቤት የቁጥጥርና የተጠያቂነት ኮሚቴ ሊቀመንበሩ የኬንታኪው ተወካይ ጄምስ ኮመር አሜሪካውያን መልስ ይፈልጋሉ ብለዋል። ኮሚቴያቸው የከፍተኛ የሀገር መሪዎች ጥበቃ አገልግሎት ዲሬክተር የሆኑት ኪምበርሊ ሽትል ቀርበው ቃላቸውን እንዲሰጡ ጥሪ የሚልክላቸው መሆኑንም ኮመር ተናግረዋል።